አመሰግናለሁ። እስቲ ለተመልካቾቻችን ስሞትን ያስተዋውቁልን።
ስሜ አቶ ታከለ ታደሰ ይባላል። የሙሉዓለም ታከለ አባት ነው።
ሙሉዓለም ስንተኛ ልጆት ነው?
ሙሉዓለም ሶስተኛ ነው። አንደኛ ከሱ በላይ ሴት ልጅ አለች ታከለ፣ ከሱ በታች ደግሞ አለች ሜሮን ታከለ ይባላሉ።
ሙሉዓለም የት ነው የተወለደው? እስቲ የመጀመሪያ ደረጃ ትምህርቱን የት ተማረ? ወደ ኋላ ተመልካቾቻችን እንዲያውቁት ቢነግሩን።
ሙሉዓለም እኔ በነገራችን ላይ military ነበር። በወታደር ቤት ሆኜ አስመራ ነበርኩ ብዙ አመት። ሙሉዓለም አስመራ ነው ተወለደ። አስመራ ከተማ ተወለደ። ትምህርቱን የጀመረው አዲስ አበባ ነው። አዲስ አበባ ፈረንሳይ ለጋሲዮን ነው ትምህርቱን የጀመረው። የጨረሰም ካራማራ ሁለተኛ ደረጃ ነው። ከዛ በኋላ ነው ሙሉዓለም ወደ ትልቅነት የመጣው። ከህፃንነቱ ጀምሮ የሙዚቃ ፍቅርም አለ። ታላቅ በነገራችን ላይ ታላቅ ወንድሙ አለ፣ ወሰን ሞገስ ይባላል። እሱ ከሌላ ስለተወለደ ነው እንጂ ልጄ ነው፣ ትልቅ ልጄ ነው። ወሰን ሞገስ እሱ ነው ያሳደገው። ሙዚቃንም ያስተማረ እሱ ነው። እሱ አሁን ርዕሰ መምህር ነው። የላፍቶ ክፍለ ከተማ ትምህርት ቤቶች አሉ፣ እዛ ርዕሰ መምህር ነው። እና በአሁኑ ጊዜ ሙሉዓለም እዚህ የበቃ ትልቅ ልጅ ትንሽ ልጅ ነው፣ ግን ፈጣን ነው። ትምህርት ስለሚገባው ብዙ ነገሮችን የማወቅ ጉጉት አለ። አሁን ወደ ሙዚቃ ነው እሱ ትምህርቱ። ሙዚቃውን ከተማረ በኋላ ሙዚክ ሜዴይ የሚል አለ። ሙዚክ ሜዴይ አስተምሬ ያለው እዛ ይማራል። ከትምህርት ተጓዳኝ እዛ ተምሯል። አሁን ጥሩ ደረጃ ደረሰ ስንል ደግሞ ያው ያጋጠመን ገና በመጀመሪያው ነው። ሙሉዓለም በጣም ትሁት የሆነ ልጅ ነው። ከትንሽነቱ ጀምሮ በጣም ጸባየኛ ልጅ ነው። ከቤትም በጣም የታወቀ እሱ ነው፣ ዝምተኛ እና አንዳንድ ነገሮችን ለማወቅ የሚጥር ልጅ ነው። የማያስቸግር፣ ለቤተሰብ የሚብራ፣ በጣም ሩሩ የሆነ፣ ከቤተሰብ እናትም ይሆን እህትም ይሆን ወንድም ወይ እኔ እንድታመም ሰው እንዲጎዳ የማይፈልግ ልጅ ነው። በተሰጥኦ እሱ ሩሩ የሆነ ልጅ ነው። እድገቱም
ህመሙ እንዴት ነው ያወቀው?
ህመሙን በእውነት ሙሉዓለም በሽታ የለውም፣ ታሞም አያውቅም። ጎሮሮው ላይ የምታስል ነገር አለች። እሷ ነች ሁልጊዜ የምትታወቀው እንጂ በሽታ የለውም። በአንድ ወቅት አዳማ ሄዶ ነበረ ለስራ። አዳማ ሄዶ እዛ ሆኖ ሲመለስ ወገቤን ያመኛል አለ። ወገቤን ያመኛል አለ። ምግብ ከለከለው። የምግብ ዘጋ። ምግብ አይበላም፣ ወደ ላይ ይለዋል። ይሄ ነገር ሲያጠራጥረን ወደ ሕክምና እንዲሄድ እኔም ገፋፋውና ሕክምና ወሰን ነው። ሕክምና ደርሰን ምርመራ ላይ የተደረገ ወይ የተሰማነው ነገር እንደ ዱብዳ ሆነብን። ታይቶ የማይታወቅ ነው። ሙሉዓለም ከምንም ውጪ ነው። አይጠጣ ወይ ሌላ ነገር ማለት ከምንም ውጪ ነው። ውሃ ነው የምጠጣ በቃ እሱ በአጠቃላይ ከምግብና ከውሃ ውጪ ምንም ማውቀው ነገር የለም ልጁ። ስለዚህ እንደዚህ አይነት ነገር ዶክተሮች ሲነግሩን እኛም ተደናገጥን፣ ግራ ገባን። ከአንዴም ሶስት ጊዜ check አረግነው ያው ነው። እና ዶክተሮቹ በፍጥነት dialysis እንዲደረግለት፣ እንደውም ከንቅለ ተከላ ሌላ ጊዜ እናወራለን፣ አሁን በአስቸኳይ ልጁ ስለተመረዘ አለ dialysis አድርጉት በፍጥነት ዛሬውኑ ከነገ በኋላ። አሁን ሙሌ በእግዚአብሔር ኃይል dialysis ኡን ካረገ በኋላ ወደ ጤናው ተመልሷል። ጥሩ ደረጃ ነው ያለ አሁን እና በሳይኮሎጂ ራሱ በጭንቅላቱ ህዝብ በሚደግፈው በማየቱ ተደስቷል። እና በዚህ ለመግለጽ የሚፈልገው የኢትዮጵያ ሚዲያ፣ በተለይ ሚዲያ ልጄን በእውነት ቶሎ እንዲታወቅ ነው ያደረጉት። በሚዲያ ላይ ወጣ፣ ህዝብ አወቀ። የኢትዮጵያ ህዝብ አገር ውስጥ ውጭ ብቻ ሳይሆን እስከ ውጭ በፌስቡክ በሚዲያ ተገለጸ። ልጁ ወዲያው ህመሙ ሲረጋገጥ ህዝቡ ተረባረበልኝ። አሁን እግዚአብሔር የተመሰገነ ይሁን እና ጥሩ ደረጃ ነው ያለ። Dialysis ካደረገ በኋላ ጥሩ ነው። አሁን በጥሩ ሁኔታ ነው ያለው። እንግዲህ ይህንን እያደረገ ውጪ ሄዶ እንዲታከም ዶክተሮቹ እየተናገሩ ነው። የተመረጠለት ደግሞ ህንድ ነው። ህንድ ሄዶ እንዲታከም ሙምባይ ንቅለ ተከላው እዛ ይደረጋል። እና አሁን ቅድመ ዝግጅት ኩላሊት ነበረ። ኩላሊት እህቱ ትሰጣለች። አሁን ተረጋግጦላታል። ታላቅ እህቱ አለች። እሷ ነው ኩላሊት የምትሰጠው።
ለእሷ ሕክምናውን ጨርሳለች። የአንድን የሽንት ምርመራ የሚባለው እሱ ብቻ ቀረባት እንጂ ጨርሳለች። እና ወንድሙ አለ፣ ወንድሙም ይዞ ይሄዳል። ውጭ ሄደው እንዲታከም እንግዲህ ሩጫ እየተስተካከለለት ነው። የኢትዮጵያ ሕዝብ የሙያ አጋሮቹ በተለይ አይለዩትም። አሁን ደግሞ ኮንሰርት ያው እንዳያችሁት ኮንሰርት እየተዘጋጀለት ነው የተጠየቀውን ብር ለማሟላት። የሰማ ነው ቀን በጣም ትልቅ እንትን የተሰማ ነው። ታሞ አያውቅም። በነገራችን ላይ ሙሉዓለም በሽታም የለውም። ጉሮሮ ላይ አንድ ትንሽ እንደ እንትን ያሟል። እሱ ከሱ ውጪ ምንም ታሞ አያውቅም። በድንገት ነው ወገቤን ያመኛል ያለው። Check እንዲደረግ ተደረገ። ይሄንን ዜና ሲሰማ ራሴ በጣም ደንግጫለሁ። ሁለት ኩላሊቱ ከጥቅም ውጭ ሆኗል። በአስቸኳይ dialysis መጀመር አለበት ብሎ ዶክተሮች በሰጡን እንትን ነው። አሁን dialysis እየተደረገ ነው።
መቼ ነው የጀመረው dialysis?
ሰኞ ለታ፣ በዛሬ የባለፈው ሰኞ ነው የጀመረው። አሁን ለአራተኛ ጊዜ አድርጓል። በመጀመሪያ ሰኞ፣ ማክሰኞ፣ ሮብ በተከታታይ 2 2 ሰዓት dialysis እንዲወስድ ተደርጓል። አሁን በሳምንት ሶስት ጊዜ dialysis እያደረገ ነው። እንግዲህ ለመጀመሪያ ይሄንን ለማጣራት ነው። በተጨማሪ ውጭ ሄዶ ሁለት ኩላሊቶቹ እንዲቀየር ነው ትእዛዝ እንትን ያሉ ሕክምና ባለሙያዎቹ ዶክተሮቹ ያሉ።
የሕክምና ባለሙያዎች ተናገሩ።
ስለዚህ አሁን እንቅስቃሴ ላይ ነው። ጓደኞቹ በሙሉ የስራ ባልደረቦቹ በጣም በከፍተኛ ደረጃ እየረዱት ነው። ከዓለም ኢትዮጵያ ሕዝብ ከጎኑ ነው። እኔ የኔ ወልጅ ያለው እንጂ የኢትዮጵያ ሕዝብ መሆኑን ዛሬ ነው ተረዳሁት። ልጄ የኢትዮጵያ ሕዝብ ነው። ህዝቡ እናት አባቱ ነው። በቃ ህዝቡ እየተረባረበ እየረዳ ነው፣ ከውጭ ከሀገር ውስጥ። በዚህ በነገራችን ላይ የኢትዮጵያን ሕዝብ ለማመስገን እወዳለሁ። በጣም በጣም አመሰግናለሁ። የኢትዮጵያን ሰፊ ሕዝብ እየረዱት ነው። አሁን ወደ ውጭ ለመሄድ ነው። ዛሬ ደግሞ እዚህ ኮንሰርት አዘጋጅቶለታል። እዚህ ሞዛይክ ሆቴል የሚዘጋጀው ኮንሰርት አለ። ስለዚህ ህዝቡ ደግሞ ይህን እዚህ ላይ ተገኝቶ ወንድማችሁ ልጄን እንዲረዱልኝ አደራ ይላለሁ።
ምን ያህል ነው አሁን ገንዘብ የተጠየቀው? በተለይ ህንድ ሄዶ ኩላሊቱን ምን ያህል ነው የተጠየቀው?
አዎ፣ በግምት ነው ወደ 30,000 ዶላር ነው እና ከዛ በላይ ነው። በእኛ በኢትዮጵያ ወደ 1.7 ነው እያሉ ነው፣ ሚሊዮን እያሉ ነው።
ሚሊዮን።
እንግዲህ የሙያ ጓደኞቹ በጣም አመሰግናለሁ። ከጎኑ አልተለዩም። በሀገር ውስጥ ጋዜጠኞችም በሙሉ ከኛ ጋር ነው። እውነትም ይህንን ለሚዲያ አቅርቦ ህዝቡ እንዲረዳን ያደረጉ በተለይ በተለይ ጋዜጠኞችን በጣም አመሰግናለሁ። ልጁን እየረዱልኝ ነው። ይፋ አድርጎ ለህዝብ እይታ አቅርቦታል። ህዝቡ እየረዳ ስለሆነ በጣም አመሰግናለሁ።
በመጨረሻ እናንተን ለማግኘት ለመርዳት የሚፈልጉ የኛ ዓለም አቀፍ ሚዲያ ስለሆነ በቀጥታ ስልኮትንም ማግኘት እንትን ማለት ይችላል።
አዎ፣ ስልኬ 0913 44 77 99 ነው። የሙሉ ዓለም አባት ነኝ። በፈለጉት መንገድ ሊረዱኝ የሚፈልጉ ልጄን ለማዳን የሚፈልግ በሙሉ አለን። እኛም እንዲረዱን ይጠይቃለሁ። እኔም ህዝቡ ከኛ ጎን ነው። እስከ መጨረሻ ደግሞ ቦታው ደርሶ ልጄ ውጤቱን እስኪመረመር እስኪረዳ ድረስ ከጎን የሆኑ ህዝብ እያመሰገን ለወደፊትም ከጎኑ እንዲሆኑ እጠይቃለሁ።
ሰበው አሁን ይሄ ለጋሽ ለሙሌ ነው፣ የሙሌ ነው። ለሙሌ አሁን የሕክምና ወጪ ገቢ ማሰባሰቢያ የተዘጋጀ ነው እና አዘጋጅ አስተባባሪውም አበሻ ውክሊ ነው። የሚደረገውም በዚህ በሞዛይክ ሆቴል ነው። መስከረም 17 ቅዳሜ ከ12 ሰዓት ጀምሮ ብዙ አርቲስቶች በሚገኙበት ነው ዝግጅቱ የሚደረገው። ይሄ እንግዲህ የታሰበው ሙሌ ታሞ በታመመበት ጊዜ ለሙሌ ለሕክምና የሚያስፈልገውን ገንዘብ ለማግኘት ትልቅ ነገር ያስፈልገዋል ብለን ሶስት ነገሮችን ነበረ በእቅድ ያደረግነው። የመጀመሪያው እቅዳችን GoFundMe ማዘጋጀት ነበረ። ሁለተኛው ኮንሰርት ነው። ሶስተኛ የተለያዩ ኢንቨስተሮችን ሄደን መጠየቅ ነበረ። እንግዲህ ደግሞ ከሀገር ውስጥ ላሉት ደግሞ የባንክ account ከፍቶ የሚችሉትም በባንክ account እንዲልኩ ነው እና ያው ሁሉም ነገር በተከታታይ ተሳክቶልናል ለማለት ይቻላል። ማለትም መንገዱን ይዞልናል። ውጤቱ ደግሞ ያው ለእናንተ ከውጤት በኋላ ያገኘነውን ገንዘብ በሁሉም ነገር ግልጽ ይደረጋል። በዚህ አጋጣሚ አባቱም እናቱም ወንድሙም እህቶቹም በኮሚቴ ውስጥ ተሳታፊ ሆነዋል። Because ሁሉን ነገር ግልጽና ትክክለኝነቱን ለማሳየት ነው እና ቤተሰቦቹ ባሉበት ነው የሆነው። ስለዚህ ይሄ የገቢ ማሰባሰቢያው ደግሞ ለጋሽ ነኝ ኮንሰርት የታሰበበት ምክንያት ያው አበሻ ወክሊ አስተባባሪነት ለዚህ ለሙሌ ሕክምና ለመዋል በአጭር ጊዜ ምን ማድረግ አለብን አልን። የተለያዩ ቦታዎችን ሰፋ ባለ አስበነው ነበር። ሆኖም ግን እንግዲህ የመስቀል በዓል፣ እንደገና ደግሞ የእሬቻ በዓል፣ የተለያዩ በዓሎች አዲስ አበባ ውስጥም ስላሉ በዚህ ምክንያት ከዛ በፊት እስከ መስቀል ባለው ጊዜ ውስጥ መጨረስ እንዳለብን ፕሮግራሙንና ለሱም ደግሞ ከወር በኋላ ነው ወደ ቦምቤ ለመሄድ የታሰበው፣ ንቅለ ተከላው የሚደረገው የታሰበው። ስለዚህ ቶሎ ብሩ መዘጋጀት አለበት። እስከዛ dialysis እያደረገ ስለሆነ በዚህ ፍጥነት ምን ማድረግ አለብን ስንል ሞዛይክ ሆቴልን በአጋጣሚ አገኘን። ጥሩ ሆነልን፣ ፈቃደኞች ነው። ይኸው እንግዲህ የፊታችን ቅዳሜ መስከረም 17 ሁላችንም ተዘጋጅተን ሁሉም ሰው ተባብሮ የ300 ብር regular፣ 500 ብር VIP ነው። መግባትም የማይችል ሰው ከሆነም ትኬቱን በመግዛት መተባበር ነው። ትኬቱ ያሉባቸው ቦታዎች ከሞዛይክ ሆቴል ጀምሮ የተለያዩ ቦታ ተነግሯል። እኛም ጋር በግል እየደወሉ የሚያገኙበትን መንገድ ይችላሉ ማለት ነው። ስለዚህ ሁሉም ይግዛና ሁለት ነገር ያድርግ፣ እየረዳም ይዝናና። ይሄ ነው መልእክቴ። ከፖስተሩ ውጭ ያሉ በነገሩ ግን ቁጥሩን ልገልጽልሽ አልችልም፣ because ማአት ነው። በወቅቱ ግን ምገልጽልሽ ከ30 ያላነሰ ከዛም በላይ የሚሆን አርቲስት ይሳተፋል። ከላይ እስከታች ያለው አርቲስት ሁሉም ፈቃደኝነቱን ገልጿል። ምናልባት በስራ ምክንያት ወደ ውጭ ሀገር ሄዱ ወይም ከከተማ ውጪ በስራ ጉዳይ ሄዱ ካልሆኑ ፖስተሩ ላይ ካየሻቸው ጀምሮ surprise ሆነው የሚመጡ ብዙ አርቲስቶች ናቸው እና ከበቂ በላይ ሙያተኛ አለ። ህዝቡ መጥቶ እንደሚደሰት ባለሙሉ ተስፋ ነኝ። የማስተላልፈው ነገር መላው የኢትዮጵያ ህዝብ በአጠቃላይ የሙያ አጋሮቹ፣ የሙያው ደጋፊዎች በአጠቃላይ ላደረጉት ትብብር ሁሉ በጣም ከልብ እናመሰግናለን። የሙሌ ደግሞ ለእኛ ትልቅ ደውል ነው። ለሙሌ ብቻ ሳይሆን በአጠቃላይ ኢትዮጵያ ውስጥ በኩላሊት ህመምም በተለያየ ህመምም የሚሰቃዩ አቅም ለሌላቸው ሰዎች ሁሉ ደግሞ አጠገባቸው ለመቆም አለን። በተቻለን መጠን በአቅማችን በሙያችን ከጎናቸው እንሆናለን። እግዚአብሔር ደግሞ ሁሉንም ሰው በሰላምና በፍቅር ያኑረው። ኢትዮጵያን ሀገራችንን የፍቅር የሰላም ያርግልን። አመሰግናለሁ።
ምስጋና ማቅረብ እፈልጋለሁ። አመሰግናለሁ። የኢትዮጵያ ሕዝብ እንደ ልጃቸው፣ የኔ ልጅ ሳይሆን እኔ በመውለድ እንጂ የኢትዮጵያ ሕዝብ ልጅ ሆኗል ሙሌ። ስለዚህ በጣም የኢትዮጵያን ሕዝብ አመሰግናለሁ። ውጭም በሀገር ውስጥም ለሚገኙ ምስጋና እንዲደርስልኝ እፈልጋለሁ። አመሰግናለሁ ኢትዮጵያን ሕዝብ።